በአዲስ አበባ ከተማ የኢሬቻ በዓል የሚከበርበትን ቦታ የማጽዳት ስራ በዛሬው ዕለት ተከናውኗል። የጽዳት መርሃ ግብሩ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ፣ የሀገር ሽማግሌዎች፣ ታዋቂ ሰዎችና የከተማ ነዋሪዎች በተገኙበት ነው የተከናወነው። ከንቲባ አዳነች አቤቤ የኢሬቻ በዓል የሰላም፣ የአብሮነት፣ የተለያየ የሚገናኝበት፣ ከሁሉ በላይ ፈጣሪ የሚመሰገንበት በመሆኑ ሁላችንም ተቀራርበን አብሮነታችንን ከፍ እያደረግን አንድነታችንን እያጸናን ልናከብር ይገባልን ብለዋል።
ዛሬ በማለዳ ተነስታችሁ ለኢሬቻ በዓል ይህንን ስፍራ ምቹ ለማድረግ በዚህ ጋር ተገናኝታችኋልና በዚህ ተግባራችሁ በራሴና በከተማው አስተዳደር ስም እጅግ አድርጌ ላመሰግናችሁ እወዳለሁ። በዓሎቻችንና ባህሎቻችን የኛ የኢትዮጵያውያን መገለጫ መለያ፣ በተለይም ደግሞ እንደ ኢሬቻ ያሉ በዓለም ቅርስነት የተመዘገቡ ባህሎቻችን እኛነታችንን በዓለም ደረጃ ከፍ ያደረጉ፣ ከዓለም ጋራ ያስተዋወቁን ናቸው። ኢትዮጵያዊነት የሚገለጽበት አጠቃላይ ባህሎቻችንን የበለጠ እኛ ከፍ አድርገን አክብረን በያዝን ቁጥር ከዓለም ጋር ያስተዋውቁናል። እኛን ከሌሎች የሚለዩን የተለያዩ ድምቀቶቻችን እንደሆኑም ሁላችንም ይዘናቸው ለትውልድ እንድንቀጥልም ሊሆኑ ይችላሉ።
በመቀጠልም ኢሬቻ የሰላም፣ የአብሮነት፣ የተለያየ የሚገናኝበት በመሆኑ ሁላችንም ተቀራርበን አብሮነታችንን ከፍ በማድረግ በዚህን ጊዜ ሀገራችን ለሰላም የዘረጋችውን እጇን የተነከሰችበት ወቅት በመሆኑ በዓሉን ስናከብር ጸረ ሰላም ኃይሎችን በመከላከልና እንዲሁም የውስጥ እንቅስቃሴዎችን በንቃት መጠበቅ ይኖርብናል ሲሉም ገልጸዋል።
ዛሬ የኢሬቻ በዓል ስናከብር ኢሬቻ የሰላም፣ የአብሮነት፣ የተለያየ የሚገናኝበት፣ ከሁሉ በላይ ደግሞ ሁሉም ሰላም አድርጎ እግዚአብሔር አድርጎልናል፣ ረድቶናል ተብሎ ፈጣሪ የሚመሰገንበት በዓል እንደመሆኑ ሁላችንም ተቀራርበን አብሮነታችንን ከፍ እያደረግን አንድነታችንን እያጸናን ይህንን በዓል ማክበር ይኖርብናል። በዓሉን የምናከብርበት ወቅት ኢትዮጵያ ተገዳ ወደ ጦርነት የገባችበት፣ ለሰላም የዘረጋችው እጇ የተነከሰበት ወቅት ላይ እንደሆን ይታወቃል። ሆኖም ግን በጣም ጠንካራ ሕዝቦች ስለሆን፣ ሁልጊዜ ደግሞ ለሰላም ያለን ጽኑ ሀሳባችንና አቋማችን የማይቀየር ከመሆኑ አንጻር በግፍ ወይም ደግሞ በእብሪት ገፍቶ የመጣብንን ጦርነት እየተከላከልን ባህሎቻችንን ደግሞ እናከብራለን።
የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ ዶክተር ብሩክ ከድር በበኩላቸው ኢሬቻ የሰላም ተምሳሌት በመሆኑ ሁሉም ሰው ይህንን የጋራ የሆነ በዓል በአንድነትና በመቻቻል ሊያከብረው ይገባልም ብለዋል።
ኢሬቻ የሰላም እሴት ነው። የወንድማማችነት የእህትማማችነት እሴት መገለጫ ነው። ኢሬቻ የእርቅ፣ የእርስ በርስ መፋቀር፣ መዋደድ እሴት ነው። ይህ እሴት ከጊዜ ወደ ጊዜ እያደገ የሁሉም ብሔሮች ብሔረሰቦቻችን ወግና ባህል እየሆነ በጋራ የምናከብረው የጋራ ሀብታችን እየሆነ መጥተዋል። ይህም በዓል በምናከብርበት ወቅት አገራችን ኢትዮጵያ በፈታኝ ሁኔታ ውስጥ ብትሆን ይህን ፈታኝ ሁኔታ በጋራ ትብብር እያሸነፍ ድል እያደረግን እየመጣን ባለንበት ወቅት ማክበራችን ልዩ ያደርገዋል።
በጽዳት መርሃ ግብሩ ላይ የተገኙት የመዲናዋ ነዋሪዎች በበኩላቸው አብሮነታችን ሳይሸረሸር እንደዚህ በአማረ ሁኔታ በዓልን ስናከብር ይበልጥ በመካከላችን መቀራረብ ይበዛልም ሲሉ ገልጸዋል።
ሁሉም ሰላም ያሸንፋል። አሁን ኢሬቻ በዓል ማለት ድሮ አባታችን እናታችን ወጉ ነው። የወጉ ሁላችን አገር አለ እና አሁን እኛ የምፈለገው አገሩ ሰላም ስለኖር ነው እና አሁን ሰላም ነው፣ ፍቅር እጅና ጎንቶ ነው መሰራት ኋላ ልጆች ቅርስ ማስቀመጥ።
በብዛት በቃ ብሔር ብሔረሰብ ነው እዚህ ጋር ያገኘሁት። በጣም ነው ደስ ያለኝ የእውነት። ይሄ ነው ህብረት ማለት። ሀገራችንን ልንለውጥ የምንችለው በእንደዚህ መንፈስ ስለሆነ በዚህ እስከ መጨረሻ ድረስ ኢሬቻ ተከብሮ እስኪያልቅ ድረስ በዚህ ብቀጥል የምል እንትን መልእክት ነው ማስተላለፍ የምፈልገው።